ሰላም ጤና ይስጥልን የአባይ ቤተሰቦች እንደምናላችሁ። ይህ በየሳምንቱ ወደ እናንተ የምናቀርበው እንግዳችን የተሰኘ ፕሮግራማችን ነው። ለዛሬ እንግዳችን አድርገን የጋበዝናቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ናቸው። ከእሳቸው ጋራ ቆይታ እናደርጋለን። አብራችሁን ቆዩ። ለቃለ ምልልሱ ዶክተር ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ ቴዎድሮስ።
ወደ መጀመሪያው ጥያቄ ልለፍና እንግዲህ ከሰሞኑ የማህበረሰብ አንቂዎች፣ የጋዜጠኞች እስር እያየን ነው። ከፍተኛ የመንግስት ተሿሚ የነበሩ በኋላ ግን ከሹመት የወረዱ ጀነራሎችም እየታሰሩ እያየን ነው እና ከታወቁ እስር ቤት ውጭ አንዳንድ እስር ሲደረጉ እንደነበረ እያየን ነው። ለምሳሌ በቅርበት ስትከታተሉት የነበረ የጋዜጠኛ ጎበዜን ጉዳይም የምናስታውሰው ነው እና እንዲያው ይሄንን እንዴት ይመለከቱታል? አንድ ታሳሪ፣ አንድ ተጠርጣሪ መታሰር ያለበት መንግስት በሚያውቀው እስር ቤት ሆኖ ሳለ ከዛ ውጭ የሚደረግ እስር የሰብአዊ መብትን ወይም መብት የምንለውን በአጠቃላይ የሚጋፋ አይደለም ወይ? እንዴት ያዩታል?
ትክክል ነው ቴዎድሮስ፣ አመሰግናለሁኝ። እንግዲህ እንደምታውቀው አድማጮችም ተመልካቾችም እንደሚረዱት እንደምገነዘበው በቅርብ ጊዜ የተከሰተ በጣም ቁጥሩ ከፍ ያለ የተስፋፋ እስር በተለይ በአዲስ አበባ ከተማና በአማራ ክልል የተከሰተ መሆኑን ይታወቃል። መንግስትም ይሄንን የካደው ነገር አይደለም። በአማራ ክልል ብቻ ቁጥራቸው በግምት ወደ 5,000 ያህል የሚጠጉ ሰዎች የታሰሩ መሆናቸው ይታወቃል። የተወሰኑ ሰዎች አዲስ አበባ ከተማ ውስጥ የታሰሩ ሲሆን አብዛኛው ሰው በአማራ ክልል የታሰረ መሆኑ ይታወቃል። በዚህ እስር ውስጥም ደግሞ ጋዜጠኞች፣ የፖለቲካ ፓርቲ አባል የሆኑ ሰዎችም ጭምር የተካተቱ መሆኑ ይታወቃል። በአማራ ክልልም ሆነ በየትኛውም የሀገሪቱ ክፍል ያለው የሰላም፣ የጸጥታ፣ የሕግና ስርዓት አለመከበር ሁኔታ የሚያሳስብ ነውና የመንግስት ሕግና ስርዓትን ለማስከበር ሊወስድ የሚገባቸው ሕጋዊ እርምጃዎች ሊኖሩ እንደሚችል ይታመናል። ቢሆንም ይህንን ያህል መጠን ያለው ከፍተኛ ቁጥር ያላቸው ሰዎች በዚህ ደረጃ እስር መፈጸሙ፣ በተለይም ደግሞ አብዛኛው እስር ያለ ፍርድ ቤት ትዕዛዝ መፈጸሙ፣ እንዲሁም የተወሰኑት ታሳሪዎች አሁን እንደገለጽከው መደበኛ ባልሆነ የእስር ቦታ ተወስደው መታሰራቸው፣ እንዲሁም ደግሞ እስሩ በኢትዮጵያ የሚዲያ ሕግ መሰረት ለምርመራ ተብለው ሊታሰሩ የማይገባቸውን አይነት ታሳሪዎች የጨመረ መሆኑ፣ ይህም ማለት የጋዜጠኞችና የሚዲያ ሰራተኞችን እስር ማለት ነው። ምክንያቱም በሚዲያ ሕጉ መሰረት ጋዜጠኞችና ሚዲያ ሰራተኞች በሚዲያ አማካኝነት ለተፈጸመ ወንጀል፣ ተፈጽሟል ለሚባል ወንጀል የቅድመ ክስ እስር እንደማይኖር በሕግ ተደንግጎ እያለ የዚህን አይነት እስር መፈጸሙ፣ በአጠቃላይ እነዚህ ሁሉ ነገሮች የሰብአዊ መብት አያያዝ ላይ ትልቅ ስጋት የፈጠሩ ናቸው።
መልካም። እንዲሁ ከዚህ ከመታፈኑ ጋር በተያያዘ ጀነራል ተፈራ ማሞም እዚህ አዲስ አበባ ታፍነው ወደዛ የሄዱበት ሁኔታ አለ። መታፈን በራሱ የሰብአዊ መብትን የሚጋፋ አይደለም ወይ? መንግስት በዚህ እስከቀጠለ ወደ ምን ልናመራ እንችላለን ብሎ ያስባሉ?
አዎ፣ መንግስት በማንኛውም አይነት ወንጀል የተጠረጠረን ሰው በህጋዊ መንገድ ብቻ ነው በቁጥጥር ስር ሊያውል የሚገባው እንጂ ከህጋዊ ስርዓት ውጪ የሚፈጸም ሰውን በቁጥጥር ስር የማዋል ተግባር ህገወጥ ነው፣ የሰብአዊ መብት ጥሰት ነው። በህጋዊ መንገድ አንድን ሰው በቁጥጥር ስር ማዋል ማለት የፍርድ ቤት ትዕዛዝ መኖር አለበት። የፍርድ ቤት ትዕዛዝ በአግባቡ ሊሰጠው ለተጠረጠረውና ለሚታሰረው ሰው ማለት ነው ሊሰጠው ይገባል። ፖሊስ የሚታሰርበትን ምክንያት ሊያሳውቀው ይገባል። በእስሩ ወቅት ደግሞ ሊጠበቁ የሚገቡ መብቶች አሉ። ቃሉን ለመስጠት እንደማይገደድ ጭምር ማሳወቅን ጨምሮ ማለት ነው። ከዛም የተጠረጠረው ሰው ወደ መደበኛ የሚታወቅ የእስር ቦታ መወሰድ አለበት። ከዛ ለቤተሰቦች ደግሞ እንዲያውቁ መደረግ አለበት እና አሁን በበርካታ እስሮች ላይ ይሄ ሳይፈጸም ተመልክተናል። እርግጥ በአንዳንድ እስር ላይ የፍርድ ቤት ትዕዛዝ መኖሩን፣ አንዳንድ ጊዜ እንደነገሩ ሁኔታ የፍርድ ቤቱ ትዕዛዝ በጽሁፍ ባይሆንም በስልክ የተገኘ የፍርድ ቤት ትዕዛዝ መኖሩንም ለመገንዘብ ችለናል። እርግጥ በሕግ ይህ ስርዓት አለ። በጣም እጅግ አጣዳፊ ናቸው ለሚባሉ ጉዳዮች ብቻ ስራ ላይ የሚውል ደንብ መሆኑ እንደተጠበቀ ሆኖ ግን በአብዛኛው እስሩ ሕጋዊ ስርዓትን ያልተከተለ መሆኑ፣ ቤተሰቦች ወዲያውኑ እንዲያውቁ አለመደረጋቸው፣ የተወሰኑ ተጠርጣሪዎች በሕግ በተቀመጠው የጊዜ ገደብ ውስጥ ፍርድ ቤት አለመቅረባቸው እና የእስር አያያዝ ሁኔታም አሳሳቢ ነው። ስለዚህ እነዚህ ሁሉ አሳሳቢ የሰብአዊ መብት ጥሰቶች ናቸው። በሁሉም እስሮች ላይ ይሄ ተፈጽሟል ለማለት አይደለም። አንዳንዶቹ እስሮች በፍርድ ቤት ትዕዛዝ የተፈጸሙ ወይም የታሰሩት ሰዎች በሕግ በተቀመጠው ጊዜ ገደብ ውስጥ ወደ ፍርድ ቤት የቀረቡ እና ቤተሰቦቻቸውም ያሉበትን እንዲያውቁ የሆኑ መኖሩን እናውቃለን እኛም በምናደርገው ክትትል። ግን ደግሞ ቀላል የማይባል ቁጥር ያላቸው ሰዎች ደግሞ ከዚህ የተለመደ ሕጋዊ አሰራር ውጪ ታስረዋል፣ ተጉላልተዋል። ቴዎድሮስ፣ አሁን እኛ ባለን መረጃ መሰረት እኛ በምናውቀው መጠን በአሁኑ ወቅት በእስር ላይ የሚገኙት የሚዲያ ሰራተኞች 18 ናቸው። 19 ሰዎች ነበሩ። ነገር ግን ጋዜጠኛ ሶቦንቱ ከቢሾፍቱ መለቀቋ ስለተረጋገጠ አሁን በእስር ላይ የሚገኙ 18 ጋዜጠኞች ወይም የሚዲያ ሰራተኞች እንዳሉ እናውቃለን። እንደጠቀስከው መንግስት በተለያየ አይነት አገላለጽ ቢቀርብም ነገር ግን እነዚህ በሚዲያ ስራ በተፈጸመ ወንጀል የተጠረጠሩ ባለሙያዎች ወይም የሚዲያ ሰራተኞች መሆናቸውን በሚገልጽ መልኩ ለፍርድ ቤት እያቀረቧቸው ጊዜ ቀጠሮ ሲጠየቅ እና ጊዜ ቀጠሮ ሲፈቀድ በፍርድ ቤት ከምናደርገው ክትትልም በየታሰሩበት ቦታ ከምናደርገው ክትትልም ተረድተናል። የተጠረጠሩበት ወንጀል አሁን የገለጽከው አይነት በአንዳንድ ጋዜጠኞች ላይ ይጠቀሳል። ሌሎች ጋዜጠኞች ላይ ደግሞ በማነሳሳት ብሔሮችን ከሌሎች ብሔረሰቦች ብሔሮች ጋራ በማጋጨት ቅስቀሳ በማድረግ ሀሰተኛ መረጃ በማሰራጨት በሀገር ላይ ክህደት ወንጀል በመፈጸም የሚሉ የተለያዩ አይነት የወንጀል ተግባሮች ሲጠቀሱ ሰምተናል። በፖሊስ ምርመራ ሂደት ማለት ነው። እነዚህ ሁሉ የሚዲያ ሰራተኞች የተጠረጠሩበት ወንጀል ማናቸውም አይነት ወንጀል ቢሆን በመሰረቱ ያ የተጠረጠሩበት የወንጀል ተግባር ተፈጸመ የተባለው በሚዲያ አማካኝነት ነው። ስለዚህ ጉዳዩን ስህተት የሚያደርገው በሚዲያ አማካኝነት ተፈጸመ የሚባል ወንጀል ከሆነ በሕግ የተደረገ ጥበቃ አለ ለሚዲያ ሰራተኞች ማለት ነው። ማናቸውም አይነት በሚዲያ አማካኝነት ተፈጸመ የሚባል ወንጀል በቀጥታ በአቃቤ ሕግ አማካኝነት ክስ ይቀርብበት እንደሆነ ነው እንጂ ወንጀሉ ለመፈጸሙ በቂ እምነት ካለ እንደ ሌሎች አይነት ወንጀሎች ምርመራ ለማካሄድ በሚል ጊዜ ቀጠሮ ለመጠየቅ ምክንያት ሊሆን አይገባም ነው። ይሄ በአዲሱ የኢትዮጵያ የሚዲያ አዋጅ ላይ በጣም በግልጽ ተደንግጓል። ይህንን ለማድረግ ያስፈለገበት ደግሞ በርካታ ምክንያቶች ነበሩ። አንደኛው ከዚህ በፊት በነበረን የፖለቲካ አስተዳደር የሚታወቅ ልምድ ነበረ። ይኸውም ጋዜጠኞችን በእንደዚህ አይነት ክስ ነበረ ለማስፈራራት እና ለማሰር ለማጉላላት ስራ ላይ ሲውል የነበረው። ሁለተኛ የሚዲያ ነፃነትና ሚዲያን ደግሞ እንደ ተቋም በነፃነት ስራውን ለማከናወን እንዲችል ጥበቃ ለማድረግ ሲባል፣ ሶስተኛ ለሚዲያ ብቻ ሳይሆን በአጠቃላይ ሀሳብን በነፃነት ለመግለጽ መብት ጥበቃ ለማድረግ ሲባል በአዲሱ የኢትዮጵያ የመገናኛ አዋጅ ላይ በግልጽ የተሰጠ ልዩ ጥበቃ ነው። Special protection ይባላል። ወይም ደግሞ ልዩ ክልከላ ልትለው ትችላለህ። ክልከላው ማለት በሌሎች አይነት ወንጀል ምርመራ ውስጥ የሚፈቀደው አይነት በምርመራ ወቅት ተጠርጣሪውን በእስር አድርጎ ምርመራ ማካሄድን ይከለክላል ማለት ነው። ስለሆነም በተለይ እነዚህ የሚዲያ ሰራተኞችን በሚመለከት ፈጸሙ የተባለው ወንጀል ወይም ፈጽመዋል ተብሎ የተጠረጠረው የጥፋት አይነት በሚዲያ የተፈጸመ መሆኑ በጣም በተደጋግሞ የተገለጸ ስለሆነ፣ የሚዲያ አዋጁ ደግሞ የዚህን አይነት እስር የሚከለክል ስለሆነ እስሩን ህገወጥ ያደርገዋል፣ የሰብአዊ መብት ጥሰት ያደርገዋል። ስለሆነም በእኛ እምነት የዚህ አይነቱ ትክክለኛ ያልሆነ እስር ተፈጽሞ ሲገኝ ወዲያውኑ ሊታረም ይገባል። የታሰሩትም ሰዎች መብታቸው ተጠብቆ ነፃነታቸው ሊረጋገጥ ይገባል። ይህ ማለት ፖሊስ፣ መንግስት፣ አቃቤ ሕግ አንድ በሚዲያ ስራ ላይ የተሰማራ ሰው ጥፋት ፈጽሞ ካገኘው በሕግ ሊጠይቀው አይገባም ማለት አይደለም። የተፈጸመ ጥፋት ካለ በህጋዊ መንገድ ክስ በቀጥታ ሊቀርብ ይችላል እና ጥፋት ተፈጽሟል ተብሎ ከታመነ ክሱ በቀጥታ ከሚቀርብ በስተቀር ተጠርጣሪውን አስሮ ለማቆየት አንድም አይነት የህግ ምክንያት ወይም የህግ መሰረት የለም ለማለት ነው።
መልካም። እንደው ከዚሁ ከሚዲያ ከመውጣታችን በፊት አንድ ጥያቄ አለኝ። 111 የሚሆኑ የመገናኛ ብዙሃኖችን ለይቻለሁ፣ ብሔርን ከብሔር የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ ለይቻለሁ፣ እርምጃም ወስዳለሁ በቀጣይ ብሏል። ይሄ የመናገር ነፃነትን፣ የህዝብን መረጃ የማግኘት ነፃነትን የሚገድብ አይሆንም ወይ?
እንግዲህ ምንድነው፣ ሁለት ነገሮች መመዛዘን አለባቸው። ሀሳብን በነፃነት የመግለጽ መብት አለ፣ መረጃን የማግኘት መብት አለ። እነዚህ መብቶች ግን ደግሞ ሀሰተኛ መረጃ ማሰራጨትን መከላከል አትችልም ማለት አይደለም። ጦርነት፣ ጥላቻ፣ ግጭት ቀስቃሽ የሆኑ ንግግሮችን ማድረግ ይቻላል ማለት አይደለም። ስለዚህ ሀሳብን በነፃነት የመግለጽ መብትም የሚዲያ ነፃነትም ቢኖር ይህ ደግሞ ጎን ለጎን አብሮ የሚሄደው ደግሞ ከግዴታም ጋር ነው። ያ ግዴታ ደግሞ የሀሰተኛ መረጃ ስርጭት ክልክል ነው፣ አይፈቀድም። ጦርነት ቅስቀሳ ክልክል ነው፣ አይፈቀድም። ግጭትም ጥላቻም መቀስቀስም አይፈቀድም። ስለዚህ እንደዚህ አይነት ተግባሮች ተፈጽመው ሲገኙ ይህንን መከላከል ይገባል። ይህንን ለመከላከል ግን የምትሄድበት ህጋዊ ስርዓትና መንገድ ምን አይነት ነው ነው ጥያቄው። ይህንን ለመከላከል ጥፋት ተፈጽሟል ብለህ ስታመን ጥፋቱ በሚዲያ አማካኝነት የተፈጸመ ጥፋት ከሆነ ያ ተፈጸመ የሚባለው ጥፋት ወይ በጽሁፍ ወይ በምስል ወይ በድምፅ ተቀርጾ ተገኝቷል። ስለሆነም ቀጥታ ወደ ክስ ከምታመራ በስተቀር ለእስር ምክንያት የለም ነው። እና ቅድም እንደገለጽኩት ደግሞ በህግ ደግሞ ለዚህ አይነት ተቋም፣ ለሚዲያ ተቋምና ሀሳብን በነፃነት ለመግለጽ መብት ልዩ ጥበቃ ለማድረግ ሲባል የተቀመጠ ስለሆነ ይህንን መሰረት አድርገህ በቀጥታ ወደ ክስ ታመራለህ እንጂ ሰዎችን ማሰር የለብህም ለማለት ነው። ነገር ግን ሁሉም የሚዲያ ሰራተኛ፣ ሁሉም ሚዲያ በኃላፊነት ስሜት ይሰራል ማለት አይደለም። በኃላፊነት ስሜት የማይሰሩ የሚዲያ ተቋሞች እንደሚኖሩ ይታወቃል። እንደዛ የሆኑትን ሰራተኞችና ሚዲያዎች ደግሞ በህጋዊ መንገድ መጠየቅ ነው ያለብህ። ስለዚህ ህግም ስርዓትም ሊከበር የሚችለው የመንግስት የህግ ማስከበር ስራ ራሱ በህጋዊ መንገድ ሲፈጸም ነው። ስለዚህ ህጋዊ ስርዓትን ይከተል ነው ዋነኛው መልእክቱ።
መልካም። እንዲሁ ከዚህ መንግስት ሰሞኑን ከጀመረው የህግ ማስከበር ጋር በተያያዘ በተለያዩ ክልሎች እስሮች እየተካሄዱ ይገኛሉ። ለምሳሌ በቤንሻንጉል፣ በኦሮሚያ ክልል፣ በተለይ ደግሞ በአማራ ክልል ወደ 5000 የሚጠጉ ወጣቶች እንደታሰሩና ወንጀለኞች እያሉ የሚጠቅሷቸው፣ መንግስት ወንጀለኛ ናቸው የሚላቸው፣ በሌላ በኩል ደግሞ no ወንጀለኞች አይደሉም አፈሳ ነው እየተካሄደ ያለው የሚሉ አሉ። ከዚህ ጋር በተያያዘ እንግዲህ የታሳሪ ቤተሰብን ማንገላታት የሚል የሚነሳ ነገር አለ። ይሄ ህግ የማስከበር ሂደት ደግሞ በአንድ በኩል ሄዶ ሄዶ ወደ full scale war እንዳያድግ፣ ምክንያቱም ትግራይም ከዚህ ቀደም ህግ በማስከበር በሚባል ተጀምሮ ወደ full scale war ስለገባ ይሄ ነገር የሰብአዊ መብትን የሚጎዳ ነው። አሁንም እየታፈኑ ያሉ ቤተሰቦች ህፃናትን፣ አረጋውያንን እየተንገላቱብን ነው የሚሉ አሉ እና በዚህ ጉዳይ ላይ ያላቸው አስተያየት ምንድን ነው?
ኢትዮጵያ ውስጥ እንግዲህ እንደምታውቀው ቴዎድሮስ፣ ብዙ የፖለቲካ ምስቅልቅል፣ ግጭት፣ አንዳንድ ቦታ የትጥቅ ግጭት፣ የፖለቲካ አለመረጋጋት፣ የኢኮኖሚ ቀውስ፣ ማህበራዊ ቀውስ፣ መኖሩ አይካድም እና ብዙ ቦታ የህግ ማስከበር ስራም ፈታኝ መሆኑ አይካድም። አንዳንድ ቦታዎች ላይም ደግሞ የህግ አስከባሪ ሰራተኞቹ የህይወት መስዋዕትነት ጭምር እየከፈሉ እንደሆነ ህግና ስርዓት የሚያስከብሩት ይታወቃል። እና ብዙ ውስብስብ የፖለቲካ፣ ማህበራዊም ኢኮኖሚያዊ ችግርም ያለበት ሀገር መሆኑ ሳይዘነጋ፣ መንግስት ደግሞ የሰላም መረጋጋት፣ ህግ ማስከበር፣ ስርዓት ማስከበር ኃላፊነት ያለበት መሆኑ ሳይዘነጋ፣ ይህንን በመሰሉ የጸጥታ እርምጃዎች ግን የሚፈጠረው ስህተት ምንድን ነው? የጸጥታ እርምጃዎቹ በህጋዊ መንገድ ባለመመራታቸው ነው። ጥፋት፣ ስጋት፣ የሰላም፣ የጸጥታ፣ የመረጋጋት እጦት ያለባቸው ቦታዎች በርካታ መሆናቸው ይታወቃል። በእነዚህ አካባቢዎች ውስጥም መንግስት በህጋዊ መንገድ እርምጃ ሊወስድባቸው የሚችሉ የታጠቁ ቡድኖች፣ እንቅስቃሴዎች እንዳሉም ይታወቃል። ነገር ግን አንድ በወንጀል የተጠረጠረ ሰው በህጋዊ መንገድ ነው መያዝ ያለበት፣ በህጋዊ መንገድ ነው መጠየቅ ያለበት፣ ለቤተሰብም እንዲያውቅ መደረግ ያለበት። ከእንደዚህ አይነት ህጋዊ ስርዓት ውጪ የሚወሰዱ እርምጃዎች ሰዎች፣ ዜጎች፣ በአጠቃላይ ማህበረሰቡ በህግና ፍትህ አስተዳደር ላይ ያለው እምነት እየቀነሰ ወይም እየጠፋ እንዲሄድ ያደርገዋል። ይህ ለማንኛውም አይነት ህብረተሰብ ጉዳት አለው። ምክንያቱም ህብረተሰብ የሚተዳደረው የግድ በጠመንጃ ኃይልና በጉልበት ሳይሆን በህግ በማክበር፣ በሞራል ልዕልናና በስርዓት በመቀበልና በማክበር ነው። የኃይል እርምጃ የሚያስፈልገው በጣም ለተወሰኑ ከዚህ ውጪ ለሆኑ ሁኔታዎች ነው። ማለትም በእንግሊዝኛ ቋንቋ as an exception ይባላል። እንደ ልዩነት ነው የኃይል እርምጃ አስፈላጊ የሚሆነው እንጂ እንደ መደበኛ ህግ አይደለም። አብዛኛው ሰው የሚተዳደረው በህግና ስርዓት በማመን፣ በመቀበል እና በህሊናውም በመመራት ጭምር ነው። ስለዚህ አብዛኛው ህብረተሰብ በህግና ስርዓት በፍትህ አስተዳደር ላይ ያለው እምነት እንዳይጠፋ መጠበቅ መቻል አለበት። ስለሆነም የህግ ማስከበር ስራ ላይ የተሰማሩ ሰዎች በሙሉ ህግ የማስከበር ስራ በሚያከናውኑበት ጊዜ እያንዳንዱ እርምጃ ሰውን ከማሰር አንስቶ በእስር ሂደት ውስጥ የሚፈጸሙት ተግባሮች በሙሉ በህግና በህግ ብቻ የተመሩ መሆናቸውን የማረጋገጥ ኃላፊነት አለባቸው። ስለዚህ በኢትዮጵያ ውስጥ በተለያየ ጊዜ የምናያቸው አንዳንድ እስሮች ይህንን የማያሟሉ መሆኑ አሳሳቢ ነው፣ ሊታረም ይገባል።
መልካም፣ ወደ ሌላ ጥያቄ ልሂድና በመንግስትና በህወሓት መካከል ድርድር እየተደረገ እንደሆነ አንዳንድ መረጃዎች ይወጣሉ። አንዳንድ ማሳያዎችን መጥቀስ ይቻላል። ምክንያቱም የኦባሳንጆን መመላለስም ኢትዮጵያ ውስጥ መጥቀስ ይቻላል። ከዚህ ቀደም እንግዲህ በትግራይና በአማራ ክልል ያጠናችሁት ጥናት ነበረ። የሰብአዊ መብት ጥሰት ጋር በተያያዘ ያጠናችሁት ሰፊ ጥናት ነበረ። አንደኛ ከተመድ ጋር በመሆን ያጠናችሁት ጥናት ነበርና ይሄ በዚህ ድርድር ውስጥ ተጠያቂነትን ለእነዚህ ጥሰቶች ተጠያቂነትን ለማስፈንና ፍትህን ለማስገኘት የተጣሱ መብቶች ፍትህ እንዲያገኙ ለማድረግ ምን እየተደረገ ነው? ሚናችሁስ በዚህ ውስጥ ድርድር የማይቀር ነው። ምክንያቱም የትኛውም ጦርነት በድርድር ነው የሚያልቀው። ሚናችሁስ ምን ሊሆን ይችላል?
ትክክል ነው ቴዎድሮስ እንዳልከው፣ እንግዲህ በኢትዮጵያ ውስጥ ተከስቶ የነበረው አሳዛኝ ጦርነት ፖለቲካዊና ሰላማዊ መፍትሄ እንዲገኝለት የተጀመረው ጥረት መልካም እርምጃ ነው። እኛም ስናቀርበው ከነበሩት ምክረ ሀሳቦች ውስጥ ዋነኛዎቹ አንደኛው የተፈጠረው ግጭት እንዲያቆም፣ ሁለተኛ የሰብአዊ እርዳታ አቅርቦት እንዲሻሻል፣ ሶስተኛ የመሰረታዊ አገልግሎቶችና አቅርቦቶች ወደነበሩበት ሁኔታ እንዲመለሱ፣ አራተኛ ደግሞ የመጨረሻው ጉዳዩ ሰላማዊ ፖለቲካዊ እልባት እንዲያገኝና ለተፈጸሙ የሰብአዊ መብት ጥሰቶችም ተጠያቂነት እንዲረጋገጥ፣ የተጎዱ አካባቢዎችና የተጎዱ ሰዎች እንዲጠገኑና ወደ ነበሩበት ሁኔታ እንዲመለሱ ጥሪ የሚያደርግ ነው። በዚህ መሰረት ቢያንስ አሁን ለጉዳዩ ሰላማዊ እልባት ለመጀመር በሁለቱም ወገኖች በኩል የግጭት እንቅስቃሴ የማቆም ውሳኔ ተገልጾ በአደራዳሪዎች አማካኝነት ንግግር ለመጀመር ጥረት እየተደረገ መሆኑ በጥሩ እርምጃ የሚወሰድ ነው። የሰብአዊ እርዳታ አቅርቦትም ምናልባት ገና በሚፈለገው መጠን ወይም በፍላጎቱ መጠን የተሟላ ባይሆንም እንኳን ትርጉም ባለው ደረጃ የተሻሻለ ስለሆነ ይህም መልካም እርምጃ ነው። ስለዚህ እኛም ስናስተላልፈው ከነበረው ጥሪ ጋር አብሮ የሚሄድ ስለሆነ ይሄ በጎ እርምጃ ነው እና በዚሁ መሰረት በሰሜኑ የሀገራችን ክፍል ብቻ ሳይሆን በሌሎችም የኢትዮጵያ ክፍሎች ውስጥ ያሉት ግጭቶች በሙሉ ይህንን የመሰለ የዘላቂ ሰላማዊ ፖለቲካዊ መፍትሄ እንዲገኝላቸው መሆኑ በጣም አስፈላጊ ነው። ይሄ የተጀመረውም ወደ ውጤት ያመራል ብዬ ተስፋ አደርጋለሁኝ። በግጭቱ ወቅት የተፈጸሙ የሰብአዊ መብት ጥሰቶችን በሚመለከት እንግዲህ ቢያንስ የእኛ የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት ጋራ በመሆን በጋራ ያካሄድነው የጣምራ ምርመራ ሪፖርት ግጭቱ ከተነሳበት ጊዜ አንስቶ እንደ አውሮፓ አቆጣጠር ባለፈው ዓመት እስከ ጁን ወር መጨረሻ ድረስ ያለውን ጊዜ የሚሸፍን ነበረ። ስለዚህ ቢያንስ በዛ ጊዜ ውስጥ እና ያ ምርመራው በሸፈናቸው አካባቢዎች ላይ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ሊወሰዱ ስለሚገባቸው እርምጃዎች በሪፖርቱ ላይ በዝርዝር የቀረቡ ምክረ ሀሳቦች አሉ። በመንግስት በኩል ሪፖርቱን፣ ግኝቱን፣ ምክረ ሀሳቦቹን የተቀበለ መሆኑን አሳውቆ ይህንንም ተግባራዊ ለማድረግ ይረዳ ዘንድ የተለያዩ አግባብነት ያላቸው ሚኒስቴር መስሪያ ቤቶችን ያቀፈ አንድ የሚኒስትሮች ግብረ ኃይል ያቋቋመ መሆኑን አሳውቋል። ያ የሚኒስትሮች ግብረ ኃይል ለዚሁ ስራ የሚረዳ አንድ ልዩ ጽሕፈት ቤት አቋቁሞ በምክረ ሀሳቦቹ መሰረት አራት ልዩ ልዩ ንዑሳን ኮሚቴዎች አቋቁሞ ስራ የጀመረ መሆኑም ይታወቃል። እነዚህ ጥሩ በጎ እርምጃዎች ናቸው። ግን ያው ፍትህ ማረጋገጥ፣ ተጠያቂነት ማረጋገጥ፣ የተጎዱ ሰዎችና አካባቢዎችን መልሶ ማቋቋም የመሳሰሉ እርምጃዎች ትንሽ ጊዜ የሚወስዱ ናቸው እና በተወሰነ መጠን ስራው የተጀመረ ቢሆንም ግን ገና ብዙ ስራ ይቀራል። የእኛ ኮሚሽንም ከተባበሩት መንግስታት ጋር በመሆን ይህንን ሂደት በቅርብ ይከታተላል እና የእኛ ሚና ምንድን ነው? አንደኛ አስፈላጊውን ቴክኒካዊ ድጋፍ መስጠት ነው ለምርመራው እና ለምክረ ሀሳቦቹ አፈጻጸም፣ እንዲሁም ደግሞ ለምርመራ ስራው እንዲረዳ የምርመራ ስልት ስልጠናም ስንሰጥ ነበረ። ስለዚህ የሚያስፈልገውን የቴክኒክ ድጋፍ መስጠታችንን እንቀጥላለን። በሌላ በኩል ግን ደግሞ እኛ ገለልተኛ ተቋም ነን እና መንግስት ይህንን ውሳኔና ምክረ ሀሳቦች ምን ያህል በስራ ላይ እንዳዋለ ወይም እንዳላዋለም ጭምር ደግሞ በቅርበት መከታተላችንን እንቀጥላለን። እስካሁን ግን ባለው ሂደት እርምጃዎች ተጀምረዋል። የሚያበረታታ ነው፣ ተስፋ ሰጪ ነው። በዚሁ መሰረት ሊቀጥል ይገባል ብዬ አምናለሁ።
መልካም። ይሄ ድርድር ካልተሳካና ወይም ደግሞ መንግስት እንደሚለው ድርድር ከህወሓት ጋር አልጀመርኩም ካለ፣ በአንድ ወቅት ያወጣችሁት መግለጫ ነበረ። የጦርነት ስጋት ሊኖር ይችላል ብሎ ያስባሉ?
አዎ፣ እንግዲህ በጣም በተቻለ መጠን ሁሉንም አገሪቷ ውስጥ ያለውን አቅም አሰባስቦ ጦርነትን መከላከል ይገባል። በዚህ ጦርነት የደረሰው ጉዳት የቱን ያህል እንደሆነ በቃላት ለመግለጽ አይቻልም። በሰው ሕይወትም፣ በአካል ጉዳትም፣ በመፈናቀልም፣ በንብረት መውደምም፣ በሴቶች ላይ በደረሰ ጾታዊ ጥቃትም በሁሉም ደረጃ ብትመለከተው በተለይ ግጭቱ ባጠቃቸው በትግራይ ክልል፣ በተወሰኑ የአፋርና የአማራ ክልሎች የደረሰው ጉዳት በቃላት ለመግለጽም እንኳን የሚከብድ ነው። በጣም አሰቃቂ የሰብአዊ መብት ጥሰቶች ነው የተመለከትነው። ስለዚህ አሁን የተገኘው ጋብ ያለ ጊዜ ተስፋ ሰጪ ነው እና በማናቸውም ሁኔታ ኢትዮጵያ ተመልሳ ወደ ጦርነት ውስጥ እንዳትገባ መከላከል ያስፈልጋል። እርግጥ የተወሰነ ወቅት ላይ አሁን የጠቀስከውን መግለጫ ባወጣንበት ጊዜ በጦርነቱ ተፋላሚ በነበሩ ወገኖች ትንሽ ውጥረት መጨመር ታይቶ ስለነበረ ያ በጣም አሳስቦን ከዚህ መጠበቅ እንደሚገባን ለማስታወስ ያስተላለፍነው ጥሪ ነበረ እና ከዛ ጊዜ ጀምሮም ቢሆን እስካሁን ድረስ እንደምንታዘበው እንደምንመለከተው የተፈጠረው ችግር ሙሉ ለሙሉ እልባት ተገኝቶለት የተፈታ ባይሆንም እንኳን ተስፋ ሰጪ እርምጃዎች ግን እንዳሉ ተስፋ አደርጋለሁ። ስለዚህ ማናቸውንም አይነት እርምጃዎች ወስደን ግጭትን መከላከል አለብን። ለግጭቱ ዘላቂ ሰላማዊ መፍትሄ መፈለግ አለበት እንጂ ኢትዮጵያውያኖች ተመልሰው እርስ በርስ ወደ ጦርነት ይገባሉ ብዬ አላስብም። እንዳይሆን ደግሞ የምንችለውን ሁሉ ማድረግ አለብን ብዬ አስባለሁ። ለዚህም ደግሞ ሁሉም ኢትዮጵያውያኖች ማገዝ አለባቸው። በሀገር ውስጥም በውጭ ሀገር ያሉም ኢትዮጵያውያኖች በየዘርፉ ስራ ላይ ያሉ የተለያዩ ተቋሞችም ጭምር ለእንደዚህ አይነቱ መፍትሄ የሚቻለው ሁሉ ጥረት መደረግ አለበት ብዬ አምናለሁ።
መልካም፣ ወደ መጨረሻ ጥያቄ ልሂድና አይናው የኮሚሽኑ ስራ በጣም አስቸጋሪ እንደሚሆን ይገባኛል። ነገር ግን ገለልተኛም ናችሁ። መንግስት ግን አሁን በያዘው መንገድ የሚቀጥል ከሆነ ምን ልታደርጉ ትችላላችሁ? ለምሳሌ የአፈናውን የእስሩን ጉዳይ በዚሁ የሚቀጥል ከሆነና ወደ ነበረው ስርዓት የምንመለስ ከሆነ ምን ማድረግ ይቻላል ብላችሁ ታስባላችሁ? ስራችሁን ስለ ኢትዮጵያ ሕዝብ እንዴት ማድረስ ይቻላል?
እንግዲህ ቴዎድሮስ፣ እኔ እንደሚመስለኝ ኢትዮጵያ ውስጥ የተጀመረው በጣም አጓጊ የነበረው በጣም ትልቅ ተስፋ የተጣለበት የሽግግር ሂደት እጅግ በጣም በርካታ ፈተና የገጠመው መሆኑ አይካድም። ውጫዊም ውስጣዊም ምክንያቶች ያሉት ብዙ መሰናክሎች ተፈጥረዋል። በዚህ ግጭት እና የፖለቲካ ምስቅልቅል ውስጥ ደግሞ በጣም ለበርካታ የሰብአዊ መብት ጥሰት ዳርጓል። ለሞትም፣ ለአካል ጉዳትም፣ ለመፈናቀልም፣ ለንብረት መውደምም፣ ተገቢ ላልሆነ እስርም እየዳረገ ያለ የፖለቲካ ችግር ኢትዮጵያ ውስጥ ተፈጥሯል። እነዚህ ሁሉ ፈተናዎች ብዙ ጊዜ ይህንን የመሰለ ሽግግር ለማድረግ ነው ወደ ዲሞክራሲያዊ ስርዓት ሽግግር ለማድረግ በጥረት በሚያደርጉ አገሮች ውስጥ የሚያጋጥሙ ፈተናዎች ናቸው። ስለሆነም ይህንን በሽግግር ወቅት የሚያጋጥም ፈተና እንደሆነ ተገንዝበን ሁላችንም በየተሰማራንበት መስክ ጥረት ካደረግን ሀገራችንን ወደ መጀመሪያ ላይ ተጀምሮ ወደ ነበረው ህጋዊ፣ ሰላማዊና ትክክለኛ የሆነ የሽግግር ሂደት ውስጥ መልሰን ለማስቀመጥ የማይቻል አድርጌ አይታየኝም። የገጠመን ችግር ፈተና ከባድ ውስብስብ ቢሆንም ግን ላንወጣው የምንችለው ነው ብዬ አላስብም። ተገቢ ያልሆኑ ችግሮች አይተናል። በተፈጠረው የፖለቲካ ምስቅልቅል ደግሞ የጠቀስካቸው አይነት የሰብአዊ መብት ጥሰት የሚያስከትሉ ሁኔታዎች ተከስተዋል። አሁንም ስጋት አለ። ነገር ግን የእኛ ኮሚሽን ብቻ ሳይሆን ሁሉም ኢትዮጵያውያኖች የበኩላቸውን ጥረት በማድረግ የመንግስት ጸጥታ አስከባሪዎች ደግሞ ተግባርና እንቅስቃሴያቸውን በሙሉ በህጋዊና ሰብአዊ መብቶች መርህ ላይ ተመስርተው በመስራት ወደ ትክክለኛው መስመር መሄድ መቻል አለብን ብዬ አስባለሁኝ። የገጠመንንም እንቅፋቶችና መሰናክሎች እንደማንወጣቸው አይነት ችግር አድርጎ ማሰብ ትክክል አይመስለኝም። በብዙ ሀገሮች የሽግግር ሂደት ውስጥ ከዚህ የበለጠም ፈተና ውስጥ ያለፉ ሀገሮች አሉ። እኛም ሀገር ይህን የተከሰተውን ችግር ላንቋቋመው የማንችለው ችግር ነው ብዬ አላስብም እና ተስፋችን አሁንም ያጋጠሙንን ችግሮች ተቋቁመን ወደፊት መቀጠል መቻል አለብን ብዬ አምናለሁ።
ዶክተር፣ ስለነበረን ቆይታ ከልብ አመሰግናለሁ። ውድ የአባይ ቤተሰቦች፣ ለዛሬ የነበረን ቆይታ እዚህ ላይ ተገባደደ። በሌላ ጊዜ በቀጣይ ፕሮግራም እስከምንገናኝ ሰናይ ጊዜ።